አማርኛ ትማራለህ? ዛሬ ተወዳደርክ? የት ነው የምትማረው? ስንተኛ ክፍል? አማርኛ ሾችን ጥሩ ነው። ውድድሩ እንዴት ነበር? አሸነፍሻል? ማን እንደዛ ቆንጆ ጽሑፍ ያስተማረሽ?
ዛሬ የኛ ልጆች የሚያቀርቡት የ Peel District School Board አማርኛ ትምህርት ቤት እና የቶሮንቶ District School Board አማርኛ ትምህርት ቤት የፊደል ውድድር ያደርጋሉ።
የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ ዛሬ የምንገኘው በ720 Bathurst Street ላይ በሚገኘው የ community center ነው። በዚህ center ዛሬ ለኤርትራውያንና ለኢትዮጵያውያን community የ empowerment symposium በኢትዮ ካን ብሪጅ አማካኝነት ተዘጋጅቷል። በዚህ ዕለት ከቀረቡ በርካታ ዝግጅቶች መካከልም የአማርኛ የፊደል ውድድር ተካሂዷል። በቶሮንቶ District School Board እና በ Peel Region District School Board ተማሪዎች መካከል በተካሄደው በዚሁ የፊደል ውድድር ላይ የተካፈሉ ልጆች ተሸልመዋል። የቃላት መመስረትና አረፍተ ነገር መመስረት ነበረ ውድድሩ። በእነዚህ ትምህርት ቤቶች ከትምህርት ሰዓት ውጪና በ weekend በሚሰጠው የአማርኛ ትምህርት ላይ ከ0 ክፍል እስከ ሶስተኛ ክፍል እንደዚሁም ከአራተኛ ክፍል እስከ ስምንተኛ ክፍል የሚሆኑ ሁለት ምድብ ተማሪዎች ትምህርታቸውን የሚከታተሉ ሲሆን በየጊዜው ቁጥራቸው እየጨመረ ነው። ትምህርቱ በነጻ የሚሰጥ በመሆኑ ወላጆች ልጆቻቸውን አማርኛ እንዲያስተምሩ በመድረኩ ላይ ጥሪ ቀርቧል። እሺ፣ እንግዲህ ውድድሩ የሚካሄደው እነዚህ ልጆች በ TDSB ም ሆነ በ Peel Region ትምህርት ቤቶች ውስጥ ከ0 ክፍል እስከ ሶስተኛ ክፍል ያሉ ተማሪዎች ናቸው። እድሜያቸው ከፍ ቢልም ያለን ምድብ ሁለት ነው። ከ0 ክፍል እስከ ሶስተኛ እና ከሶስተኛ እስከ ስምንተኛ ክፍል ነው። ስለዚህ እድሜያቸው ቢለያይም እንደ አማርኛ ችሎታቸው ነው ክፍል የሚደለደሉት። የምታዩቸው ልጆች ከ Peel Region የመጡ ናቸው። የዶክተር ሙሉና የባልደረቦቿ ተማሪዎች ናቸው። እነዚህ ደግሞ በእኔና መምህር ብርሃኑ የምናስተምራቸው ናቸው። በቶሮንቶ District School Board ተማሪዎች ናቸው። ስምህን ንገረን።
አማኑኤል። 2። ቢኒያም።
የት ነው የምትማረው? ስንተኛ ክፍል?
አራት።
አንተስ ስምህ ማን ነው?
ናታን።
ስንተኛ ክፍል? ዝግጁ ናችሁ ለፊደል ውድድር፣ ለፊደል contest? Okay፣ የመጀመሪያውን ጥያቄ እንግዲህ ለ Peel Region ተማሪዎች እሰጣለሁ። ተዘጋጁ። ጥያቄው አንድ ፊደል ይሰጣችኋል። 5 ሰከንድ ነው የሚሰጠው። አንድ ፊደል ተሰጥቶ 5 ሰከንድ ነው። በ5 ሰከንድ ውስጥ አምስት ቃላት ነው የሚሰሩት ማለት ነው። ስለዚህ የመጀመሪያውን ዙር የፒል ተማሪዎች ናቸው የሚያቀርቡልን። ስለዚህ በፍጥነት የመለሰ ሰው ነው አሸናፊ የሚሆነው። ሌላው ጥያቄ ደግሞ ቃል ይሰጣቸውና አረፍተ ነገር መስራት ነው። እሱንም በፍጥነት መስራት፣ አረፍተ ነገር መመስረትና ቃላት መመስረት ነው ማለት ነው።
Region School Board እና ሩታ ከቶሮንቶ District School Board የዘንድሮ የፊደል contest ተወዳዳሪዎች ሆነው አሸንፈዋል። እነዚህኞቹ ስለተወዳደሩና ለቋንቋቸው ዋጋ ስለሰጡ፣ ለባህላቸው ዋጋ ስለሰጡ ልጆቻችንን ሁሉ እንወዳቸዋለን። 5 ዓመታትን ማህበረሰብን በማገልገል የዘለቀ የሚዲያ አገልግሎት።
አዲስ ቅኝት New Perspective Media።
የእናንተኑ አስገራሚ፣ አስደናቂ የህይወት ተሞክሮና ድምፅ እንዲሁም ሐሳብ ለእናንተ መልሰን አቅርበናል።
እናንተም ለ5 ዓመታት ጋዜጣችንን እያነበባችሁ፣ በሬዲዮናችን እየተናገራችሁ፣ በዩቲዩብ ቻናላችን እያያችሁና እየታያችሁ፣ አስተያየት እየሰጣችሁ፣ በርቱ አለን እያላችሁ አብራችሁን ዘልቃችኋል።
አብዝተን እናመሰግናለን።
ለ5 ዓመታት የኢትዮጵያውያንን፣ የኤርትራውያንንና የሌሎች ካናዳውያንን ሕይወት ቃኝተናል።
ፖለቲካ፣ ማህበራዊ ህይወት፣ ኢኮኖሚ፣ ባህል፣ ስደት፣ ኪነ ጥበብን ዳሰናል።
በዜና፣ በቃለ መጠይቅና በ feature በየዕለቱ፣ በየሳምንቱና በየወሩ በ5 ዓመታት ውስጥ ጽፈናል፣ አትመናል፣ አሰራጭተናል።
የካናዳን ፖለቲካዊ ፋይዳ ለኢትዮጵያ፣ የኢትዮጵያን ባህልና ታሪክ ለካናዳውያን አካፍለናል።
የኮቪድ ወረርሽኝ ሳያስተጓጉለን በየቤቱ በየዓለማቱ virtual ቡና ጠጡ ብለን በመቶዎች የሚቆጠሩ እንግዶችን ጋብዘናል፣ አነጋግረናል።
ሃይማኖታዊ በዓላትን ዘግበናል። ሰልፍና ተቃውሞዎችን ሸፍነናል።
ታላላቅ የኪነ ጥበብ ሰዎችንና የኪነ ጥበብ ድግሶችን አቅርበናል።
የ community ስብሰባዎችንና የአደባባይ ዝግጅቶችን ለእናንተ መልሰን አድርሰናል።
ለ5 ዓመታት ካናዳዊና ኢትዮጵያዊ እሴቶችን ፈትሸናል፣ ዘግበናል፣ አስተዋውቀናል።
ገና ገና ብዙ ዓመታትን በእናንተ ድጋፍ አዳዲስ አሰራሮችንና ዘመናዊ ግብዓቶችን እየጨመርን ለመጓዝ ተዘጋጅተናል።
ለእስካሁንም ሆነ ለወደፊቱ ድጋፋችሁና ልግስናችሁ እያመሰገንን፣ አዲስ እየገነባነው ላለነው የስቱዲዮ ግብዓትና ቁሳቁስ በምትችሉት ሁሉ ለመለገስ እንዲያስችላችሁ ያዘጋጀነውን የ GoFundMe ገጽ እየጎበኛችሁ በመለገስ፣ እንዲሁም የፊታችን August 21 2022 የምናከብረውን የአምስተኛ ዓመት በዓላችንን ስፖንሰር በማድረግ የተለመደው አጋርነታችሁን እንድታሳዩ በአክብሮት እንጋብዛለን።
ራዕያችን በተራራቁ ሰብአዊ ግንኙነቶች መካከል ድልድይ መገንባት ነው።
ተልኳችን ኢትዮጵያዊውንና አፍሪካዊውን እሴት ከዋነኛው የካናዳ እሴት ጋር ማስተሳሰር ነው።
ተግባራችን ሚዛናዊነትን መጠበቅ ነው።
የዩቲዩብ ቻናላችንን subscribe፣
የፌስቡክ ገጻችንን like፣
app ኣችንን download በማድረግ እንዲሁም
ቴሌግራማችንን እንድትቀላቀሉ ስንጋብዝ በአክብሮት ነው።
ሁሌም እንደምንለው ሚዲያ የሌለው community መስኮት እንደሌለው ቤት ነው።
ኑ አብረን የ community ሚዲያን እንገንባ።
አዲስ ቅኝት New Perspective Media።
እንኳን ለአምስተኛ ዓመት በዓላችን አደረሳችሁ አደረሰን።